ለልጆቻችሁ ልትሞቱ በምትናዘዙበት እድሜ by the way ረጅም ይመስላችኋል አይደል? ወጣቶች ዛሬ 30 ዓመት ስለሆነ በጣም ረጅም ዓመት የቀረ ይመስላል ነው። ከ0 እስከ 30 ያለውን ይሁን። የሰው ልጅ እድሜ በምድር ላይ ብርቱ ሰልፍ ነው። የሰው ልጅ ህይወት በምድር ላይ ብርቱ ሰልፍ ነው። እድሜውም እንደ ሸማኔ መወርወሪያ ነው። እዚህ ብለኸው እዛ ነው። ነገ ጉድጓድ ቆፍረው ሳይቀብሩህ በፊት ለትውልድ ምን ትቼ ሄድኩ ብለህ ህሊና ይወቅስሃል። የመጨረሻው የሚለየን ነገር ህሊናችን ነው። ይነግርሃል። ምንድን ነው እስቲ የሰራህበት ይህን ህይወትህን ምን ምን አመጣህለት? ለህዝብ ምን የሚጠቅም ነገር ሰራህ? ምን ፈበረክ? ከክፋት ውጪ፣ ከመጠላላት ውጪ፣ ከ selfishness ራስ ወዳድነት፣ ከጥላቻ፣ ከክፋት ውጪ ምን አመጣህለት? ከጽንፈኝነት፣ ከክፋት ውጪ ምን ምን የወለድከው ነገር፣ ምን ያዋለድከው፣ ምን የሰራኸው፣ ምን አብረህ የቆምከው ጥሩነት አለ ብሎ ሩህህ ይወቅስሃል። ማንነትህ፣ አእምሮ ይወቅስሃል። መጀመሪያ ዛሬ እድል ነው እየተመቻቸላችሁ ያለው። ይህንን አብረን መስራት እንችላለን። የጋራ ሀገር መንግስት ፈቀደ አልፈቀደ፣ ኦላ ፈቀደ አልፈቀደ፣ ፋኖ ፈቀደ አልፈቀደ፣ የኢትዮጵያ ህዝብ፣ የኦሮሞ ህዝብ፣ የአማራ ህዝብ በሀሳብ ላይ አንድ ከሆነ ማንም ሊያስቆም የማይችል ኃይል ነው። ህዝቡ ደካማ ነው፣ ምን ያደርጋል፣ አቅም የለንም፣ ውሸታም። እንደ ህዝብ ኃይል ያለው የለም። ሲበታተን እንደዚህ በየጥጉ በየእንትኑ ፖለቲካ corner ኡ ስር ሲወሸቅ of course ምን አቅም አለው? ስንሰበሰብ ግን እንደኛ ኃይል ያለው የለም። አንድ መሆን እንችላለን። ጦርነት ከሀገራችን ላይ እናስቆማለን። ፖለቲካችንን እንፈውሳለን፣ እናስተካክላለን። የጋራ ህገ መንግስት፣ የጋራ ነገር ወደፊታችንን እንደ ህዝብ አማራ የተገለለበት፣ ኦሮሞ የተገለለበት፣ ተጋሩ የተገለለበት፣ ኮንሶ የተገለለበት፣ ወላይታ የተገለለበት፣ ስልጤ የተገለለበት፣ ጉራጌ የሌለበት አይመጣም። ልክ አይመጣም ሂሳቡ ሁሉን ያካተተ፣ ሁሉም የሚፈልገውን አያገኝም። አንዱ የሚፈልገው ሌላው የሚፈልገውን ይሻማል። ተነጋግረን ተመካክረን አስተካክለን መፍጠር እንችላለን። ወደዛ እንሄድ። አይ ኢትዮጵያ እኮ ከፈረሰች ቆይታለች፣ ምን ሀገር እኮ ከጠፋ እኮ ቆይቷል፣ ምን ዋጋ ያለው እኮ ምናምን ትላላችሁ። ደብረ ዘይት መች ነው የምመጣው? እዛ ነበርኩ ከ2 ወር በፊት። ውሸት ነው እኮ፣ ሀገር ፈርሳ እኮ ምንም ዋጋ እኮ የለውም፣ ኢትዮጵያ የለችም፣ ተስፋ የላትም። ኧረ እባክህ ውሸታም፣ አትስሟቸው። የምንሰራው የጋራ ሀገር ይኖረናል። የማይሆን ከሆነ የጋራ at least ጉርብትናችን ራሱ አብረን የምንኖርበት፣ የምንከባበርበት፣ እስከዛሬ ያሉንን እሴቶቻችንን ያጠናከረ የተቀበለ ይሆናል እና በዛ ደረጃ እንድታስቡ ብዬ ነው። ቅድም እንግዲህ ስጀምር እንደነገርኳችሁ እስቲ ከመጡ ሊያቸው በአፋን ኦሮሞ እንወያያለን ብዬ ያሰብኳቸው ነገሮች አሉ። አንዳንድ ልጆች እንዲመጡ ጠይቄ ነበረ። እነሱ I don't think የሚመች ሰዓት አይደለም። ዛሬ ደግሞ Good Friday ነው። Yeah, I don't see them. So እነሱ የሚመጡ ከሆነ ወደዛ shift እናደርጋለን። I don't know time ኡ የሚበቃን ከሆነ ሰዎች አስገብቼ የነበረውን conversation እንቀጥላለን። ቢመጡልኝ ሀሳባችን የአፋን ኦሮሞ ሩባነት ያላቸውን ሰብሰብ አድርጌ ከነሱ ጋር አንዳንድ conversation ለማድረግ ነበረ። በተለይ ወደ ምክክር የሚካሄድበት በሰላማዊ መንገድ። እንኳን ደህና መጣ ፕሮፌሰር ጄምስ ቦንድ። ጄምስ ቦንድ ሰላም ነው? ደህና ደር። አይ ጄምስ ቦንድ። ጄምስ ቦንድ ገብተህ ትተኛለህ? አይሸምም። Alright፣ ጄምስ ቦንድ ይቅርና በይ በይ ጄምስ ቦንድ። ናምሩድ ሰላም ነው ናምሩድ?
ሰላም ሰላም፣ አያና እንደምን? ይሰማል ይሰማል ይሰማል። አያና እንዴት ነህ? እንዴት ናችሁ? እንዴት ከረማችሁ?
ሰላም ከርመናል፣ እግዚአብሔር ይመስገን። አንተ እንዴት ነህ ናምሩድ? ቀጥል። እንኮሻኮሽ ነገር አለው ልበል በስ
መልካም። Okay፣ እየተንቀሳቀስኩ ነበር። አረፍ እላለሁኝ።
No, no, don't worry about it. Just እንትን
ሀገር ቤት ነው ያለሁት፣ ኢትዮጵያ ነው ያለሁት። እኛ ጋር አሁን ከምሽቱ 3 ሰዓት ከሩብ አካባቢ ነው።
Okay.
Anyways ስታነሳው የነበረው ሀሳብ እንግዲህ በጣም ገዢ የሆነና ብዙም ጊዜ ስንከታተለው የነበረ ነው። በተለይ እንደ አጠቃላይ እኛ ሀገር አሁን ካለው አጠቃላይ ውጥንቅጥ ስናየው ማህበራዊ ሚዲያውን፣ አጠቃላይ ሚዲያውን፣ የቴሌግራሙን እንበለው፣ ቲክቶኩን እንበለው፣ ፌስቡክን፣ whatever፣ ሁሉንም የሞት፣ የግድያ፣ የመገዳደል፣ የመለያየት፣ አንዱ በአንዱ ላይ የመነሳሳት አይነት ስሜቶች ገኖ የሚታዩበት፣ በእውኑ ቅድም ስትለው እንደነበረ እቺ ሀገር ትፈርሳለች፣ እንለያያለን ብለን የምንሰጋበት ሁኔታ እንዲፈጠር ሆኖ ሀገሪቷ ምድሪቷን ያ መንፈስ ይዞት ነበር። እና maybe እንዲህ አይነት ውይይቶች ደግሞ በብዛት dominate አድርጎ ቢመጡ ቢያንስ ችግሮቻችንን መፍቻ ወደ ንግግሮች እንድንሄድ፣ እንድንወያይ፣ እንድንመካከር እድል ይፈጥራል። ሁሌም አንዱን በአንዱ ላይ ለማነሳሳት በተለይ comfortable zone ውስጥ ያለን ሰዎች የእናቶቻችን፣ የአባቶቻችን፣ የህፃናት፣ የሴቶችን መሞትና የሀገር መፍረስን ትኩረት ማንሰጥበት ሁኔታ መፈጠሩ በጣም ያሳዝናል እና ይሄ ውይይት በጣም አስፈላጊ ነው። በተለይ ደግሞ ምክክር ያስፈልጋል። አሁን አጠቃላይ በአማራ ክልልም በኦሮሚያም በከፊል በተወሰነ አካባቢም እንደዚሁ ነፍጥ ያነገቡና ከምክክር ከንግግር ይልቅ ወደ ይሄ መሳሪያን ተገን ያደረገ እንቅስቃሴዎች ይታያሉ። እነዛን ደግሞ መብቃት አለበት፣ መቆም አለበት። እስከ መች? ወደኋላ ታሪኮቻችን የ50 ዓመት የ60 ዓመት የኢትዮጵያን ታሪክ ስናይ በተለይ ከ1953ቱ የታህሳስ ግርግር ከሚባሉ አንስቶ እስከ ቅርቡ እስከ ዛሬው ድረስ እስከ መች ነው በነፍጥ ብቻ፣ በግድያ ብቻ፣ በመፈናቀል ብቻ አንዱ በአንዱ ላይ በመነሳት የሚሆነው? ስለዚህ እንነጋገር፣ እንመካከር። በየጊዜያቱ በየዘመናቱ ተደራርቦ የመጣውን ችግሮቻችን ፖለቲካዊም ይሁን ማህበራዊም ይሁን even if ኢኮኖሚያዊም አስፈላጊ ከሆነ ፍትሃዊ የምንለው ማህበራዊ ፍትህ የምንለው ነገር በንግግር መፍታት የምንችልበት ሁኔታ እንዲፈጠር በእጅጉ እፈልጋለሁ። በዚህ ሂደት ውስጥም participate መሆን አለበት። ማህበረሰቡ መንቃት አለበት። መንግስትንም እጁን ጠምዝዞ፣ አመለካከቱን ጠምዝዞ ለድርድር ለንግግር ወደ ጠረጴዛ ዙሪያ እንዲመጣ push መደረግ አለበት። እንደዛውም ደግሞ በየጫካው በየእንትኑ ወክለዋለሁ በሚለው ማህበረሰብ ይዞ ያለና መሳሪያን ተገን ያደረገውም ኃይል ወደ ንግግር መምጣት አለበት። አፈሙዞች ወደ መሬት መመለስ አለባቸው። ወለጋ ሊያርስ ይገባል፣ ጉጂ ሊያርስ ይገባል እና ደሴም አማራ ክልልም እንደዚሁ ደግሞ በአመታት ወደኋላ ተመልሶ ወደ dark age የሚመለስበት መንገድ የለምና መነጋገር መልካም ነው። እንነጋገር፣ ችግሮቻችንን ተቀራርበን እንስራ የሚል ሀሳብ አለኝ እና በዚህ ላይም የተወሰነ አንዳንድ group ኦች በተለይ ከብሔራዊ ምክክር ኮሚሽን ጋር እየሰሩ ያሉ አሉ እና ከእነሱ ጋርም ለመንቀሳቀስ የሞከርንበት ደረጃ አለ። ምንም ያህል effective ነው ብለን ባናስብም የምክክር ኮሚሽኑ ችግሮች ቢኖሩ ከነ ችግሮቹም ቢሆን ደግሞ ከመሳሪያ ይልቅ ንግግር የተሻለ ነው፣ ምክክር የተሻለ ነው ብለን እናስባለን። መንግስትም እውነተኛና ተአማኒ የሆነ መፍትሄ ሊሰጥ የሚችል ምክክርና ንግግር አድርጎ የዚህ ህዝብ ሰቆቃና ለቅሶ ሊቆም ይገባል። ቢያንስ ሊቆም እንኳን ባይችል ሊቀንስና ሰላማዊ የሆነ አየር በሀገሪቱ ሊተነፍስ ይገባል የሚል ምልከታና ሀሳብ አለኝ። ይህንኑ ስለማስብ ነው ያንተም ውይይት ላይ schedule ሳይ ገብቼ ለመወያየት የፈለግኩት አያና።
Thank you ናምቡቢያ፣ ሀሳብህን ገዛዋለሁ። ትክክለኛ አካሄድ ነው። ያው በርቱ ነው። ለሰላም በሚደረጉ ጥረቶች ሁሉ ላይ መሳተፍ ነው። መጠባበቅ አንችልም። አንዱ ሌላውን እየጠበቀ የሆነ ነገር እስኪመጣ፣ መንግስት እስኪያደርግልኝ ወይ ምናምን፣ ቅድም እንደተናገርኩት ሁሉም ፖለቲካ ውስጥ ያሉት አካላት በሰላም ከሚታገሉት ውጪ ኦላም መንግስትም ፋኖም ጦርነትን ይፈልጋሉ። በጦርነት ሀሳባቸውን ለማሳካት እየሞከሩ ነው ያሉት። ስለዚህ ጦርነት አይፈልጉም ብለን ለሰላም ብቸኛ አማራጮች አድርገን መያዝ አንችልም። ህዝብ እንደ ህዝብ የሚፈልገውን ሰላም ለማምጣት የራሱን አቋም፣ ህዝባዊ የሆነ ንቅናቄ፣ ህዝባዊ የሆነ pressure ማድረግ የሚችልበት ቦታ መድረስ አለበት እና በዛ ላይ በምትችሉት ተሳተፉ። Thank you። ኦሮሞ is the best የሚል ስም ይታየኛል።
Yes.
Okay፣ ቀጥይ እናት።
በኦሮምኛ፣ በአማርኛ or በምን?
በአማርኛ ማድረግ ትችያለሽ፣ አንቺም በተመቸሽ።
I think ኦሮምኛ more ይመቸኛል፣ ግን በአማርኛም
Whatever.
አወራለሁ። ከተሳሳትኩኝ ይቅርታ።
አዎ፣ እሱማ ምን ችግር አለው?
በመጀመሪያ ደረጃ አመሰግናለሁ እድል ስለሰጠኸኝ። ከዚያን ቀጥሎ ደግሞ ምንድን ነው no war የምትለውን ነገር ደግፋለሁ። የደገፍኩበት ምክንያት ደግሞ ምንድን ነው መሰለ፣ በጦርነት፣ በጥል፣ በጥላቻ፣ በመሰዳደብ፣ በመጠላላት totally የሚመጣ ነገር የለም። ይሄን ደግሞ ያው እኛ ላይ ብቻ ሳይሆን እንዳለ ብዙ ዓለም ላይ ማለት ነው፣ ብዙ ሀገራቶች ላይ ይጣላሉ፣ ይጠላላሉ። ከዚያም በኋላ ማንም ማንንም አያሸንፍም። በመጨረሻ ላይ ግን ያው ምንም የማያውቀው ፖለቲከኞቹ ከላይ ያሉት።